ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩኒቨርሲቲ የተባለ ቻናላችን ነው። ካመጣችሁ ካቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድን ነው የ10ኛ ክፍል economics unit 4 part 3 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ምንድነው monopolistic of competitive market የሚባለውን ሶስተኛውን part ይሆናል። ከዚህ በፊት ስለምን አይተን ነበረ? Perfect competitive market እና monopoly market የሚባሉትን አይተን ነበረ። ዛሬ ደግሞ የምንመለከተው monopolistic of competitive market ብለን የምንጠራው sandwich of the two markets። ለምንድነው ሳንድዊች የሆነው ካልን በማና መካከል የሚገኝ ነው? በ perfect market እና perfect competition market እና በ monopoly market መካከል ላይ ስለሚገኝ ነው። Sandwich of what ምን ብለን የምንጠራው monopoly competition market ብለን የምንጠራው እና የሁለቱ ፍሬ የተወሰነ part ኦችን የያዘ ወይንም feature ኦችን የያዘ ነው ማለት ነው፣ ወይም ባህሪያትን የያዘ ነው ማለት ነው። እስኪ አንድ በአንድ እንመልከት። እዚህ ላይ እንደምትመለከቱት ምንድን ነው የሚለን? ምን ይላችኋል? Monopolistic of competition market refer የሚያደርግልን የ market structure ነው። There is what relatively large number of seller and buyer። ስለዚህ በዚህ ላይ ምንድን ነው ያለው? Very large number of seller አለ፣ very number of large number of buyer ኦች አሉ። ይሄ characteristic የማን ነው? Perfect competitive ላይ ነበር አይደል? ነገር ግን monopoly ላይ ግን ምንድን ነው ያለው? One firm ነው ያለው፣ ግን ገዢዎቹ ምንድን ናቸው? ብዙ ናቸው ብለን ነበረ አይደለ? ስለዚህ ይሄንን እዚህ ጋር እንዳትረሱ። ሌላው ምንድነው? There is free entry exit of firm of produce in selling differentiate ወይም different heterogeneous of product ይላል። በተጨማሪም የዚህ monopoly competitive market ላይ ስንመጣ የምንመለከተው አንድ ሌላኛው ባህሪ ምንድነው? Free entry exit ነው። ስለዚህ binder ወይንም boundary ወይም limit የለውም ማለት ነው። Barrier የሚባል ወይንም challenge የሚያደርጋቸው ለመግባትም ለመውጣትም challenge የሚያደርጋቸው የለም ማለት ነው። ስለዚህ ይሄ የማ ባህሪ ነው? ይሄ የምን ላይ ስንመለከት ነበር? ይሄም የባህሪ የነበረው ማ ላይ perfect ላይ perfect competitive market ላይም ስንመጣ ይሄ ባህሪ ነበር አይደል? ነገር ግን ምን ላይ ስንመጣ የ perfect ላይ በምንመጣ እንትን monopoly ላይ በምንመጣበት ጊዜ እንደዚህ free entry exit የሚባል ነገር የለም አይደል? ስለዚህ አንድ ብቻ firm ብቻ ነው ምን የሚያደርገው፣ አንድ supplier ነው ያለው። Many ምኖች አሉ፣ buyer ኦች አሉ። በተጨማሪም እዚህ ላይ የሚያቀርቡት difference ሌላው ይሄ ባህሪ የዚህ monopoly ከሁለቱም ጋር የሚለየው ደግሞ ምንድነው? Heterogeneous የሆነ product ነው የሚያቀርበው። ስለዚህ heterogeneous ስለዚህ market ገበያ ላይ ያሉት አንድን goods ሲያቀርቡ ለምሳሌ የሚያቀርቡት ምን ሊሆን ይችላል? ሳሙና ሊሆን ይችላል፣ ልብስ ሊሆን ይችላል፣ የተለያዩ ነገሮች ሊያመርቱ ይችላሉ። ስለዚህ በአንድ በተመሳሳይ ለምሳሌ ምን መውሰድ እንችላለን መሰላችሁ? የሚያቀርቡት ነገር ምንድን ነው ብለን ብናስብ ሳሙና መውሰድ ይችላል። ወይም ዳቦ ምን የሚያደርጉ ከሆነ የሚያቀርቡ ከሆነ ዳቦ ዳቦ ነው። ነገር ግን እዛ የሚጠቀሙበት ነገር ingredient ይለያያል። ከዛ በዛ የተነሳ ምንድን ነው ማለት ነው differentiation ያመጣል አይደል? ልዩነት ያመጣል። ስለዚህ ያ ልዩነት በመፍጠሩ ምን ያደርጋል ማለት ነው? የገበያ ስርዓቱ ምን ያደርጋል ማለት ነው? ከአንዱ ወደ አንዱ move የሚያደርጉበት የሚለዩበትን heterogeneous ይፈጥራል ማለት ነው። ስለዚህ ይሄንን ነው እዚህ ጋር ምንድን ነው የሚለን free entry exit ነው ያለው። Produce selling differentiate የተለያዩ ምኖች ነው product ኦቹን ነው የሚያመርቱት አይታር። ስለዚህ እዚህ ጋር ለምሳሌ good of service በየቀኑ የምንጠቀምባቸው ለምሳሌ ሬስቶራንት ብንገባ ምንድን ነው የምንመለከተው? የተለያዩ በየአይነት ብላችሁ ብትጠይቁ አሁን ሁሉም አንድ አይነት አይደለም። ስለዚህ እዛ ላይ የሚቀርበው አይነት ይለያያል፣ ግን በየአይነት ነው ስሙ። ስለዚህ ይሄ የተለያየ መሆኑ ምን ያደርጋል? Different የተለያየ product ነው የሚያመርቱት ወይም የሚያቀርቡልን ወይም service ኡ የተለያየ ነው ማለት። ስለዚህ እንደዚህ አይነት ነገሮችን እዚህ ላይ ያሳያል ማለት ነው። ከዛ ምንድን ይላቸዋል? Seller and differentiate product are limited monopolies power over the customer who prefers his product of it is other ይላቸዋል። ስለዚህ ምንድን ነው seller ኡ ሻጩ ምንድን ነው differentiate product ኡን እንዲለይ ያደርጋል። ስለዚህ ምንድነው has limited monopoly። ስለዚህ የ monopoly ነገር የለም። ስለዚህ ምንድነው ይሄንን አንዱ ከአንዱ የሚያሸንፉበት ምንድነው? የአንዱ customer በአንዱ customer ምን በ customer ኦቹ ተመራጭ እንዲሆን ማድረግ አለበት ማለት ነው። አንድ የተወሰነ የተለየ ነገር ማቅረብ አለበት ማለት ነው። ምኖቹ ሌሎቹ ከሚያቀርቡበት ማለት ነው። ለምን competition እዚህ ጋር አለ ማለት ነው። Okay፣ ስለዚህ ይሄን ነገር በዚህ ነው የሚመጣው ማለት ነው።
ከዛም ይላቸዋል monopolistic of competition has some feature competition and some feature of the monopoly, you see። ስለዚህ እዚህ ጋር የምንመለከተው monopolistic competition has feature of the competition አዩ። ስለዚህ በ competition ኑ ላይ ቅድም እያቸዋሉ ብዙ ሻጮች ብዙ ገዢዎች አሉ ብለናል አይደል? Monopolistic ላይ ስንል የነበረው። ስለዚህ ይሄ ምንድን ነው ማለት ነው? የማና የማን ነው የሚሆነው ማለት ነው? የ perfect competition እና የማንን ብያቸዋለሁ የ monopolistic ን ባህሪ ይዞ የመጣ ነው ብለናል። ስለዚህ ይሄን ነገር እዚህ ጋር እንዳረሳ ማለት ነው። ሌላ ምንድነው የሚላችሁ? The market competitive due to existing of the large number of firms and there is no barrier entry of the exit ብለናል አይደል? ቅድም እዚህ ጋር ስናወራ ማንም ሰው በዚህ ገበያ ስርዓት ውስጥ በ market of competitive due to existing of ላይ ስመጣ ምንድን ነው? It's large number of firm አለ ብለናል። It's no barrier entry exit ብለናል አይደል? በማን ጊዜ ነው ይሄ? Perfect competitive ላይ ስንመጣ ማለት ነው አይደል? No barrier exit entry ብለናል። ነገር ግን it's monopoly feature ላይ ስንመጣ ደግሞ however result from differentiation product are close substitution product ይለናል። ስለዚህ እዚህ ጋር በ monopoly feature ላይ ደግሞ ስትመለከቱ ምንድን ነው የሚያቀርቡት? ምንድን ነው? አንድ አይነት ነው ምርት ብለን ነበር አይደል? ስለዚህ እዚህ ጋር ግን የሚያቀርቡት ምን differentiate product are close substitution product አይ። ስለዚህ እዚህ ጋር differentiate product and close substituting ያለው ማ ላይ ነው ማለት ነው? Monopolistic ላይ ነው ማለት ነው። Monopoly ላይ ምንም close substitute የለም። ለምን? አንድ አምራች ስለሆነ። ስለ ሄልፕ አንስተን ነበር አይደል? ስለ ኢትዮጵያ አየር መንገድ አንስተን ነበር። ስለዚህ እነሱ ብቻ ናቸው ያንን service አገልግሎት የሚሰጡት አይደል? ሌላ አቅራቢ ስለሆነ እሱ ሊተካ የሚችል ይቀንስልኛል ብላችሁ የምታስቡት ስለሌለ አማራጭ የላችሁም። በዛ አገልግሎት ግዴታ ትጠቀማላችሁ። ምንም ብር አደረገ አላደረገ፣ ጨመረ አልጨመረም እና እነዚህን point ኦች እዚህ ጋር እናነሳል። ስለዚህ market competitive due to existing of the large number of firms and there is no barrier entry exist the monopoly features, it is monopoly feature እና however result from ምን ይላችኋል? Differentiate product that close substitution product። ስለዚህ monopoly ላይ ምንድነው ብለናል? Barrier አለ ብለናል። እዚህ barrier የለውም። Barrier በሌለው ደግሞ ማንም ሰው በዛ ገበያ ስርዓት ውስጥ ያለ ሰው አምራች ወይንም firm ምን ማድረግ ይችላል? የፈለገውን ምርት አምርቶ የፈለገውን ነገር እዛ ላይ ጨምሮ ምን ማድረግ ይችላል? አንዱ ከአንዱ ተለይቶ ምን ማድረግ ይችላል ማለት ነው? Profit ኡን ከፍ ማድረግ ይችላል ማለት ነው። ሌላው in this market ይላቸዋል more real market ነው። ስለዚህ ከ market ኦቹ ከነዚህ አራት market ኦች አሉ ብለናል። ከአራቱ market ኦች የምናስባቸው real market የሚባለው ይሄ ነው። በየትኛው ገበያ ስርዓት ውስጥ ቀን ዕለት ዕለት የምንጠቀምባቸው የገበያ ስርዓት የትኛው ነው? Monopolistic competitive ነው ያለው እንጂ ማን የለም፣ perfect የሚባል ነገር የለም። አሳባዊ የሆነ imaginary market ነው እንጂ እሱን የመሰለ በገበያ ስርዓት ውስጥ የለም፣ የማይታሰብ ነው። ያ የመጣው ለምንድን ነው ካላችሁ፣ ያ እንደዛ ከሆነ ለምንድን ነው ካላችሁ ገበያ ስርዓቱ ማንኛውም ሲሰራ ወደ እነዛ approach ቢሆን የተሻለ ነው የሚል ሀሳብ ስላለ ነው first perfect competitive market የመጣው እንጂ real ላይ የለም። ስለዚህ real ላይ ያለው ሁልጊዜ የምንመለከተው more ምንድነው reliable market የምንለው ይሄ ነው ማለት ነው። Monopoly ደግሞ ሁሉን አፍኖ የያዘ ነው። ስለዚህ የተወሰኑ እንትኖች ናቸው፣ firm ኦች ናቸው ወይም በፓተንት ያላቸው ብለናል፣ ወይም government ምን ያላቸው ማለት ነው፣ ፍቃድ ያላቸው ሌላ ሰው ምን እንዳያደርግ government ምን አድርጎታል ማለት ነው፣ ገድቦ እነዚህና እነዚህ ብቻ እንዲያቀርቡ ብሎ የከለከለው ነገር ስላለ ምን legal support አላቸው ማለት ነው። በህግም የተደገፉ ወይም የጠበቁ ናቸው እና እንደዚህ አይነት ነገሮች አሉ። እና ከዛ ቀጥሎ የሚላቸዋል እዚህ ጋር it's ይለናል። It's actually making of situation are somewhere between what perfect competitive market and monopolistic market ይለናል። ስለዚህ ይሄ ገበያ ስርዓት real market ይባላል። በተጨማሪም ቅድም ስናወራ የነበረው በማን መካከል ነው የሚገኘው ብለናል። በ perfect competitive market እና በ monopoly market ያለ ነው። ስለዚህ የሁሉንም የሁለቱንም ባህሪ ይዞ የራሱን ባህሪ ጨምሮ ምን እያደረገ ነው ማለት ነው? ምርት እያመረተ ነው ብለናል አይደል? ስለዚህ monopoly ላይ ስትሄዱ አንድ አይነት ምርት ነው የሚያመርተው አይደል? አንድ company ተመሳሳይ ምርት ነው የሚያመርተው። Perfect competitive ብትሉትም በገበያ ስርዓት ውስጥ አንድን እቃ የሚሸጡ ሰዎች ሁሉም አንድ አይነት ተመሳሳይ ነው የሚያቀርቡት። እዚህ ጋር ግን የተለያየ አንድ እቃ ነው፣ ነገር ግን በተለያዩ feature ኦች ወይንም ingredient ኦች ጨምረው አንድን ምርት የተለያዩ አድርገው ሊያቀርቡና ሊሸጡ ይችላሉ። አያችኋል። ስለዚህ የራሱን ከሁለቱም ጋር የሚወስደው ነገር አለ፣ የራሱን ጨምሮ ምን ያደርጋል ማለት ነው የዚህ ገበያ market ስራ ይሰራል። እና ይሄ point በጣም ወሳኝ point ነው።
ሌላው የምንመለከተው ምንድነው? Monopolistic of competitive market characteristics የሚባሉት ናቸው። ምን ባህሪያት አሉት፣ ምን መገለጫ ያሉት የሚሉትን ደግሞ አንድ በአንድ እንመልከት። እዚህ ጋር monopolistic of competition describe as the market with the following characteristics። እነዚህ basic የሆኑ ምኖች አሉ፣ characteristics of ባህሪያት አሉ። በዚህ ገበያ ስርዓት ውስጥ ምንድነው? Product is differentiation ናቸው። አይ ስለዚህ የሚመረቱት ምርቶች የተለያዩ ናቸው ብለናል። በ perfect ላይ ስንመጣ ምን ብለናል? አንድ ብቻ ስለሆነ ምን no close substitution እያለን ስናነሳ ነበር አይደል? One product ወይንም the only one product ነው። ስለዚህ አንድ አምራች ነው ያለው ብለን ነበር አይደል? በ monopoly ስለዚህ identical ነው። ስለዚህ ምን ላይም ስንመጣ perfect competitive ላይ ስንመጣ አንድ አይነት ነው። Differentiate የሆኑ ምርቶችን ማምረት አይቻልም ብለናል አይደል? ይሄን ነገር እዚህ ጋር እንድለዩ። ሌላው ሁለተኛው point ላይ ስንመጣ many seller and buyer ይለናል። ስለዚህ በዚህ ገበያ ስርዓት ውስጥ ብዙ ሻጮች አሉ፣ ብዙ ገዢዎች አሉ ነው። ነገር ግን በ monopoly ላይ ስትመጡ ምን ገዢ ነው ያለው? በጣም ብዙ ገዢ ነው ያለው፣ አንድ ሻጭ ብቻ ነው ያለው፣ one firm ብቻ ነው ያለው አይደለ? በ perfect competition ላይ ስንመጣ many sellers many buyers ነው ያለው። ይሄ አንዱ character ነው ማለት ነው ማላይ perfect competitive ላይ የምንለው። Okay፣ ቀጣዩ የምንመጣው ምንድን ነው? በዚህ ገበያ ስርዓት ውስጥ አንድ ሰው መግባት ከፈለገ ምን ማድረግ ይችላል ማለት ነው? መግባት ይችላል፣ ከፈለገ መውጣት ይችላል። ያተርፈኛል፣ አዋጭ ነው ብሎ ካለ መቀጠል ይችላል። አልፈልግም ብሎ ካለም ዘግቶ መውጣት ይችላል። ስለዚህ ይሄ firms free entry and exit of firm ይላል። ስለዚህ ይህ ሻጭ ይሄ ነጋዴ ምን ማድረግ ይችላል ማለት ነው? መውጣትም መግባትም እንደፈለገው ይችላል። የመጨረሻውና አራተኛ point የምናነሳው ምንድን ነው? ይሄ existing of no price competition። እዚህ ጋር በጣም የሚገርማችሁ ነገር በዚህ ገበያ ስርዓት ውስጥ አንድ ምርት በሚያመርቱበት ጊዜ differentiate ይሁን ብለው ያስቡ እንጂ ምን የለም፣ በ price በዋጋ ላይ ምንም competition ውድድር የለም። Okay፣ ስለዚህ ውድድሩ በምን ላይ ነው ማለት ነው? በሚያሳዩት service ላይ፣ በሚያሳዩት brand ላይ፣ በ brand ኣቸው ላይ። ሌላው ነገር ደግሞ በምንድን ነው ማለት ነው? በ brand ኣቸው ብያቸዋለሁ። በተጨማሪ ደግሞ በሚሰሩት advertisement ይሄ ጥሩ ዕቃ ነው በሚል ነው በቃ ምን የሚያደርጉ differentiate እንዲሆኑ የሚያደርጉት። አይ competition ኑ ውድድር ያለው በዚህ ነው፣ በ price ለውጥ አይደለም። ስለዚህ እንደዚህ አይነት point ኦችን እዚህ ጋ ያነሳሉ። እዚህ ጋ በ price ለውጥ የለውም ሲባል እየጨመሩ ምናምን ነገር አይደለም። ስለዚህ ይሄንን የ price ለውጥ ስላዩ ሳይሆን service ኡ ስላረካቸው ብቻ ነው ያንን ምን የሚፈልጉት ማለት ነው። ያንን firm ወይም ያን product ምን አቅራቢ የሚፈልጉት። እነዚህ አራቱ the main characteristics of monopolies competitive character የምንላቸው ናቸው። እነዚህን እንዳትረሱ። እስኪ አንድ ባንድ እስኪ እንመልከት። ያው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ስለሚሉ ስለዚህ በዛ አይነት መልኩ ነው እዚህ ጋር እንትን የምላቸው። አሁን እዚህ ጋር ምንድን ነው የሚላችሁ? ምን ይላናል? Product differentiation ይለናል። ስለዚህ production differentiation ማለት ቅድም እንዳልኳችሁ ምንድን ነው slightly የሆነ difference እንዲኖራቸው ብያቸዋል። ስለዚህ አንድ በየአይነት የሚቀርቡ ብዙ ሬስቶራንት ካሉ በየአይነት የሚያቀርቡት ለምሳሌ የሚያቀርቡት ቀይ ወጥ፣ የሚያቀርቡት ቅቅል ወጥ የፈለጋችሁትን ውሰዱ እዚህ ጋር። ስለዚህ ያን እዛ ለ public ኩ ሲያቀርቡ በምን መልኩ ነው የሚያቀርቡት የሚል ነገር ስላለው ያ differentiation ነው እዚህ ጋር የሚያነሳ የሚላቸዋል። Each firm produce and supply a product, okay, a product that is at least slightly different from those of the other firms አይተል በተወሰነ መልኩ ምን አለ ለውጥ አለው። The difference could be in style, okay። ልዩነቱ ምንድን ነው? በ style ሊሆን ይችላል፣ brand ሊሆን ይችላል፣ name ሊሆን ይችላል፣ quality ሊሆን ይችላል፣ በጥራቱ አይደል? ስለዚህ ይሄ የመጣው ምንድን ይላቸዋል? Different firms produce product, a pens, a biscuit and soaps and include store at sell different style of the clothes አዩታል። ስለዚህ ምንድን ነው ልብስ ሲያቀርቡ የተለያየ style አቀራረብ ነው፣ በተለያዩ ዲዛይን ነው የሚቀርቡት። Pen ብትሉ በተለያዩ ዲዛይን በተለያየ አገልግሎት። ስለዚህ ብስኩትን አይ ሳሙናን ብትወስዱ ዲዛይን። ስለዚህ ይሄንን ነው እያለን ያለው እና ምን ይላቸዋል እዚህ ጋር? Restaurant that sells different kinds of foods even if the product like beer that may be at least similar but different in terms of the public perception because of the advertising brand ነው የሚላቸው ላይ። ስለዚህ ምንድን ነው ተመሳሳይ ቢራ ቢያቀርቡም ምንድን ነው ማለት ነው ቢራው አንድ አይነት ሆኖ ነገር ግን በተለያዩ advertisement ወይም በ brand ወይንም በምን በሚጠቀሙ ሰዎች አመለካከት ወይም customer አጠቃቀም ሊያደርግ ይችላል ማለት ነው። የተለያየ customer አንዱ ጋር ሊበዛ አንዱ ጋር ሊያንስ ይችላል እና ይሄ point ነው አንደኛው የሚያነሳለን። ሁለተኛው point ምንድነው? Many seller and buyer። ስለዚህ በዚህ ገበያ ስርዓት ውስጥ ብዙ ሻጭ አለ፣ ብዙ ምን አለ ማለት ነው ገዢ አለ። ስለዚህ ይሄ ገዢው ላይ ነው focus የሚያደርገው ማለት ስለዚህ ቅድም ብለናል። ስለዚህ ይሄ monopolistic competition ላይ ብለን የምንጠራው perceive የሚያደርገው many seller አለ፣ many buyer አለ in the market። ስለዚህ many seller and many buyers in the product። ስለዚህ በምርቱ ላይ ብዙ አምራች አለ፣ ብዙ ገዢ አለ እና ይሄ point የሚያሳየው እዚህ ላይ ነው ማለት ነው።
ከዛ ቀጥሎ የምንመለከተው ምንድነው? Free entry exit ነው። ቅድም ስናወራ እንደነበረው ማንም ሰው በገበያ ስርዓት ውስጥ በዚህ ገበያ ስርዓት ውስጥ መግባትም እንትኑን የገበያ ስርዓቱን ለቆ መውጣት ይችላል። ለምን? ያተርፈኛል ካለ መቆየት መብቱ ነው። ያከስረኛል ብሎ ካለም መውጣት መብቱ ነው። ስለዚህ similarly the perfect competitive market፣ ይሄ አይታችሁ ከሆነ perfect competitive market ላይ ማንም ሰው በገበያ ስርዓት ውስጥ ያዋጣኛል ካለ መቀጠል ይችላል፣ አያዋጣኝም ካለ መውጣት ይችላል አይደል? Perfect competitive ላይ yes። ስለዚህ እዚኛውም አንዱ ባህሪ ነው ማለት ነው። የማን? የ monopolistic of market ማለት ነው። There is no barrier to new firms to that willingness to able to produce supply to the product to the market they find profitable አይቻል። ስለዚህ ማንም ሰው በዚህ ገበያ ስርዓቱ ያተርፈኛል ብሎ ካለ ምን ማድረግ ይችላል? መግባት ይችላል። ፍላጎቱ ካለው። አይ አያዋጣኝም ብሎ ካለ መውጣት ይችላል፣ መግባት ይችላል ያልኳችሁ similarly ይላችኋል። Similarly እዚህ ጋር ምንድን ነው የሚለን? Similarly it is any firms believe that is not worth staying in the business, it is free to exit። አዩ። ስለዚህ ምንድን ነው? አያዋጣኝም ብሎ ካለ ምን ማድረግ ይችላል? መውጣት መብቱ ነው ማለት ነው። እዚህ ይሄ የገበያ ስርዓት አንደኛው ይሄ ነው። ሌላው የዚህኛው ገበያ ስርዓት characteristics of monopolistic ላይ ስንመጣ፣ አራተኛ point ላይ ስንመጣ existence of no price competition። ስለዚህ existence ኡ ምንድነው? No price competition ብለናል። ስለዚህ ምንድነው? Due to product differentiation አዩ። ስለዚህ ምንድነው እዚህ ጋ ያለው? የሚያመርቱት ምርት የተወሰነ ለውጥ በማሳየት ላይ ነው እንጂ በ price ላይ አይደለም። ስለዚህ ለዛ ነው ቅድም ስናወራ ነበር፣ due to product differentiation in addition to price competition there is also no price competition፣ የዋጋ ውድድር የለም ማለት። ስለዚህ no price competition is an essential part of monopolistic of competition አዩ። ስለዚህ no price competition is an essential part of monopolistic competition። ስለዚህ በጣም essential ጠቃሚ የሆነ ነው ማለት ነው በዚህኛው ላይ። ከዛ point ኡ ምን ያነሳችላችኋል? No price competition is takes from the product quantity, advertise, brand name, customer service። አይ ስለዚህ ምንድነው price competition ያልሆነበት ምክንያት የሚወስደው ምንድነው? Product ምኑ ላይ ስለሆነ ነው? Quality ው ላይ፣ advertisement ላይ እና brand name እና customer service ነው። For example, firm spends monies of advertise አይደል? ስለዚህ ይሄ የአንድ ነጋዴ ከፈለገ ምን ያደርጋል? ምን ለማስታወቂያ ገንዘብ ያወጣል። Spend ምን ለማድረግ? Customer ኡ ጋር ለመድረስ እና relatively unique character of its product, thereby getting of new buyers and develop brand loyalty you see። ስለዚህ ምንድን ነው ማለት ነው? ብዙ ጊዜ አይታችሁ ከሆነ አምራቾች ወደ ገበያ ወደ ማስታወቂያ advertise የሚመጡት ለምንድን ነው? ከሌሎቹ የተለየም ኖሯችሁ ላይሆን ይችላል። አዩሳር ስለዚህ ምንድን ነው? Promo ሲያደርጉ ገበያው ላይ ምንድን ነው ያንን ስለሚሰሙ እንዲጠይቁና ተስበው እንዲገዙ የማድረግ ባህሪ ስላለው ከሌላው የተሻለ ነው የምንልበት ምክንያትን ሊፈጥር እንችላለን። ነገር ግን ያንን ሌላኛው product ግን እኮ አላየነውም እና እንደዚህ አይነት ምን አለው ማለት ነው ማስታወቂያ መስራት ምን ያደርገዋል ማለት ነው? ለውጥ ያመጣዋል። አየሽ አይደል? ስለዚህ ይሄን ነገር በደንብ አድርጋችሁ እዚህ ጋር መያዝ አለባችሁ ማለት ነው። ሌላው የምንመለከተው ምንድነው? Demand of revenue function ምንድነው? አቅርቦትና ምንድነው ገቢ ብለን የምንጠራው የገቢ function ብለን የምንጠራውን ደግሞ እስኪ በዚህ part ደግሞ እንመለከታለን። የመጀመሪያው demand ምንድነው? ፍላጎት ብለን የምንጠራው ነው። ስለዚህ ፍላጎት ላይ ስንመጣ as result of product differentiation በ product ኡ ልዩነት ውጤት ምን ይሆናል? Characteristic monopolistic competition market firms are price maker ነው አይደል? ስለዚህ ምንድነው ሻጩ ምን ጊዜ price maker ነው። And each firms face downward slope demand curve። ስለዚህ demand curve ምንድነው? ወደ ታች ነው የሚሆነው። ስለዚህ horizontal አይደለም ማለት ስለዚህ horizontal አይደለም። ይሄኛው ምንድነው ብለናል? Downward slope ነው ማለት ነው። ነገር ግን እዚህ ጋር ስትመጡ የምንን አይተን ነበረ? ባለፈው monopolistic ላይ አይተን ነበረ። Monopolistic ም downward ነው አይደል? ነገር ግን ከዚህኛው ጋር አንጻር ስትመለከቱት slightly ይሄ flatter ነው ማለት ነው፣ ወይንም ወደ slope ኡ ትንሽ ነው ከማን አንጻር ስታዩ? ከ monopoly አንጻር። እስኪ በኋላ እናየዋለን በግልጽ። ሌላው ምንድነው? This implies that unlike perfect competitive አዩሳል። ስለዚህ ይሄ ከ perfect competitive ላይ አንድ አይደለም ማለት ነው። ባለፈው ስንል ምን ነበረ? Perfect competitive ላይ ስንመጣ እዚህ ጋር ባሳያችሁ perfect competitive ላይ ስንመጣ price ኡ fixed ነው ብለናል አይደል? Price ኡ fixed ነው። ስለዚህ number of quantity የፈለጋችሁትን ብትጨምሩ price ኡ አንድ አይነት ነው ብለን ስለዚህ ይሄንን ነው unlikely perfect ከማን ጋር ተመሳሳይ አይደለም። Demand ይሄ curve downward slope curve ላይ ስንመጣ የ demand ምን አይደለም አንድ አይደለም። Okay ስለዚህ ይሄ horizontal ነው በዚህኛው ጊዜ። ከዛ a firm's monopolistic of competitive markets has free rival አዩ ፉክክር የለበትም።
በማን ጊዜ? በ monopolistical competitive market has few rival, sorry፣ እዚህ ጋር ምንድነው monopolistic ላይ ስንመጣ ምንድነው ያለው? Competitive market has few rivals አለ፣ ፉክክሮች አሉ፣ የተወሰኑ ፉክክሮች አሉ። በምን ላይ? በ monopolistic። ለምን? በተወሰነ ለውጥ ስላለ፣ advertise ስላለ ብለናል ቅድም ስናወራ። ስለዚህ slope ኡ downward ሆኖ እንዳትረሱ። በተጨማሪም የ perfect competitive ላይ ምን ብለናል? Horizontal level ነው፣ unlike ነው፣ አይመሳሰልም ብሎናል። ስለዚህ ማን ነው monopolistic ከማን ጋር unlike perfect competitive ላይ ብለናል። ስለዚህ horizontal ስለሆነ የዚህኛው ግን firm of monopolistic competitive market has few rival አለ፣ ፉክክር አለ። Okay፣ በዚህኛው monopolistic ላይ ለምን quality በዛ ላይ ማስታወቂያው ምናምን ያ ፉክክርን ለመፍጠር ስለሆነ ምን አለ? ፉክክር አለ። በ monopolistic ላይ ግን የለም። ለምን? ተመሳሳይ ምርት ነው የሚያመርቱት፣ በተመሳሳይ ዋጋ identical ዋጋቸውም fixed ስለሆነ ማለት ነው። ከዛ ምንድን ነው monopolistic firms has no rivals አየሁ አይደል? ስለዚህ በተቃራኒው እዚህ ጋር ስትወስዱ ምንድን ነው በምን ላይ በ monopoly ላይ ስንመጣ ምንም ውድድር የሚባል ነገር የለም አይደል? ለምን? አንድ አቅራቢ ብቻ ነው ያለው። ስለዚህ ውድድር የሚባል ነገር የለም። በዛኛው ደግሞ በ perfect competitive ላይ ምን የለም? ውድድር የለም። ለምንድን ነው ውድድር የሌለው? ስለዚህ ሁሉም ተመሳሳይ ዕቃ ነው የሚያቀርበው፣ ዋጋቸውም አንድ አይነት። ስለዚህ የፈለገው ጋር ገዝቶ መሄድ ይችላል ማለት ነው። እዚህኛው ጋር ግን አንድ አቅራቢ ስለሆነ ፉክክር ስለሌለው ስለዚህ የፈለገውን ዋጋ መጨመር መቀነስ ይችላል። እዚህ ጋር ግን ምን አለ? ፉክክር ስላለው ዋጋ ቢጨምር ላይገዙት ትተውት ስለሚሄዱ ሌላ እሱን ሊተካ የሚችል ነገር ስላለ ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ። Thus the demand curves of the firms under monopolistic of competition is flatter than the monopoly firm ይላቸዋል። አይ ቀደም ስላችሁ እንደነበረው ምንድን ነው የሚለን? Demand curve ኣችን የ monopolistic ላይ ስንመጣ ምንድን ነው under monopolistic competition flatter ነው። ምንድን ነው slope ኡ ምን ያደረገ ነው? Slope ኡ ትንሽ ነው፣ ቀጥ ያለ አይደለም ያለ ነው። የዚህኛው monopolistic ላይ ግን ስንመጣ ቀጥ ያለ ነው። Rather than monopoly firm እያለ as shown the figure ይለናል። እስኪ figure ኡ ስንመለከተው ግልጽ ነውና፣ ስለዚህ showing curves monopolistic competitive firms has horizontal as case of perfect competitive, it is also no market demand curves in the case of monopolies ይለናል። ስለዚህ picture ኡ ላይ ስንመለከት የበለጠ ግልጽ ይሆንልናል ማለት ነው። አሁን ይህንን በደንብ አድርጋችሁ እዚህ ጋር ተወሰኑ market ኦች አንዱ ከአንዱ ጋር ያለውን ልየን በደንብ ያሳየናል። የመጀመሪያው የምንመጣው ምንድነው? ይሄ perfect competitive ነው። Perfect competitive ላይ ስንመጣ P ያችን price ኣችን አንድ ነው ብለናል። የፈለጋችሁትን quantity ቢገዙ price ኣችን ምንድነው? ሁልጊዜም constant ነው ብለናል። ከዛ የሚያቀርቡት product ም አንድ አይነት identical product ነው የሚያቀርቡ፣ ምንም differentiate የለም ብለናል አይደል? በዚህ ጊዜ በ perfect competitive ጊዜ ማለት በዚህኛው perfect competitive ላይ ስንመጣ ይሄን ያለው ባህሪ ብለናል። በዚህኛው ጋር ስንመጣ ምን ብለናል? በዚህ ጊዜ demand curve ላይ በ monopoly ላይ ስንመጣ monopoly አንድ company ነው ያለው፣ አንድ አቅራቢ ብቻ ነው ያለው አይደል? ኤልፓን ወይም የአየር መንገድን አንስተናል። ስለዚህ አንድ ምርት ነው ያለው። ስለዚህ ምንድነው ይሄ ማለት ምን ማለት ነው? ለምሳሌ መብራት ኃይል ብትወስዱ ብዙ ብዙ ምርት ካመረተ ዋጋውን ምን ማድረግ ይችላል ማለት ነው? መቀነስ ይችላል። ደግሞ ትንሽ አምርቶ ደግሞ ምን ሊያደርግ ይችላል ማለት ነው? ለምሳሌ quantity ውን ተመልከቱ። ወደዚህ ስትሄዱ ምን እያደረገ ነው? Quantity እየጨመረው። ስለዚህ ግራፉን በደንብ አድርጋችሁ ከዚህ ወደዚህ ይሄዳል፣ ከዛ እንደዚህ ይሄዳል፣ ከዛ እንደዚህ ይሄዳል ብለን እናስብ። See የዚህ ዋጋና የዚህ ዋጋ ምን ያደርጋል? ይለያያል አይደል? አያችሁ። ስለዚህ እዚህ ጋር ያለው ምንድነው? Q1 ብትሉት፣ እዚህ ጋር Q2 ብትሉት፣ Q3 ብትሉት ማለት ነው። ስለዚህ Q1 ላይ ስትሄዱ ምንድነው ዋጋው ከፍ ያለ ነው አይደል? ይሄ price ነው አይደል? ይሄ price one ነው። ይሄ price two ነው። Price three ነው። አያችሁ አይደል? Price three ነው። አያችሁ price three ነው። ስለዚህ ምን ሆነ ማለት ነው? Quantity one የሚገዛበት ዋጋ price ወደዚህ ሲሄድ እየቀነሰ ነው። Quantity ሲቀንስ ምን ያደርጋል? Price ይጨምራል ነው። ስለዚህ ይሄ ድርጅት ምርቱን ከፍ ካደረገ ወደ Q2 ካደረገው ምን ያደርጋል? Price ኡን ይቀንሳል። ወደ three ሲያደርገው ደግሞ እየቀነሰ ይሄዳል። ስለዚህ ይሄ ምን ላይ monopoly ላይ ስንመጣ ይሄ አንድ firm አንድ አቅራቢ ስለሆነ ነው። አሁን ወደ ሶስተኛው ጋር ስንመጣ ምንድን ነው ይሄ monopolistic competitive ላይ ስንመጣ ቅድም ስናወራ የነበረው ምንድን ነው? ከ monopolistic አንጻር ስንመለከት flatter ነው ብለናል አይደል? ይታያችኋል አይደል? የዚህ slope እና ከዚህኛው slope እና ከዚህኛው slope ብትመለከቱ ማን ነው የሚበልጠው? የዚህኛው slope ከፍ ይላል አይደል? ይሄ ወደ ላይ ከፍ ያለ ነው አይደል? ዘርጠጥ ያለ ነው እንጂ ወደ ታች ቀጥ ያለ ነገር አይደለም። ይሄ ቀጥ ያለ ነው። ስለዚህ ከዛ አንጻር ነው flatter የሚለን። ስለዚህ በዚህኛውም ጊዜ ማንም ሰው ምን ማድረግ ይችላል ማለት ነው። አንድ አምራች በ monopoly ላይ የፈለገውን ምን አድርጎ ምርት አምርቶ በዋጋ ምን ማድረግ ይችላል ማለት ነው። ትርፉን ከፍ ማድረግ ይችላል ማለት ነው። ስለዚህ እዚህ ጋር የተወሰነ ምን ለውጥ አለ? የ price ለውጥ አለ ማለት። ስለዚህ የ price ለውጡ ከየት መጣ ብትሉኝ ምንድነው service ኡ quality ው ምናምን ነገር ነው። ስለዚህ በዚህ ላይም በተጨማሪ substitution close substitution ደግሞ እዚህ ላይ monopolistic ላይ እና እነዚህ point ኦቹን እዚህ ጋር በጣም key point ኦች ናቸው። እነዚህን እንዳትረሱ። Okay።
ስለዚህ ይሄን ይመስላል። ሌላው ምንድን ነው የምንመለከተው? Revenue function ላይ እንመልከት። Revenue function ማለት የገቢ function ምን ይመስላል? ገቢው ላይ ስንመጣ የምንን የ monopolistic market ገቢው ምን ይመስላል የሚለውን ስንመለከት የ perfect competitive market is any monopoly market revenue የ firms are receiving the obtain from the selling product ይውለኝ። እዚህ ጋር በደንብ አድርጋችሁ አስተውሉ። ይሄ በ monopolistic ን አይደለም ያወራልን ያለው። Perfect competitive እና monopolistic market ምንድነው? Revenue ሁልጊዜም የሚያገኙት በሸጡት ሽያጭ መሰረት ነው። Okay፣ ስለዚህ የሚሸጡት quantity ከበዛ በዛው ልክ ምን ያደርጋል? ገቢያቸው ይጨምራል። ከቀነሰ ይቀንሳል፣ ከጨመረ ይጨምራል። እዚህ ጋር ነው matter የሚያደርገው ማለት ነው revenue function ላይ። ነገር ግን ወደ monopolistic ላይ ስንመጣ ግን እንደዛ አይደለም ማለት ነው። ይሄ ይቀየራል ማለት ነው። ስለዚህ ምን ይላችኋል? In case of monopoly competition is the firm accept an increasing of demand if the lowers the price ይላል። ምን ይላችኋል እዚህ ጋር? Monopolistic ላይ ግን ምንድነው የሚያስበው ሀሳቡ? Expect ቢያደርገው ብለው የሚገምተው ነገር ምንድን ነው? ገዢዎች እንዲጨምር ወይም demand ፍላጎት እንዲጨምር ምን መደረግ አለበት ይላሉ ማለት ነው። ካሰቡ የምኑን የዛን የሚያቀርቡትን product ምን ያደርጋሉ? ዋጋ ምን ያደርጋሉ? ይቀንሳሉ። ለዛ ነው firm expects an increasing of demand ብሎ ካደረገ if it is lowers to the price በመሆን አለበት ብሎ ያስባል። ዋጋ መቀነስ አለበት ፍላጎት እንዲጨምር ይላል። ስለዚህ ይህ point ሁልጊዜም የታወቀ ነው አይደል? ብዙ ጊዜ ዋጋ ሲቀንስልን ነው አይደል ብዙ ነገር ለመግዛት የምንገፋፋው። ስለዚህ እነዚህ point ኦች የምናየው ነው። ሌላ የምንመለከተው the demand curve the firm is also AR curve ነው። ስለዚህ average revenue ብለን የምንጠራው፣ ስለዚህ average revenue ስንል the total price over the total quantity ብለን የምንጠራው ነው አይደል? ስለዚህ average revenue ይሄ ነው። ስለዚህ demand curve the firm is also average revenue curve ይላል። ስለዚህ ይሄን ነገር እንዳርስ ለዛ ምን ይላችኋል? This firm therefore has downward slope AR curve ይላል። ስለዚህ total revenue average revenue ሲካፈል ካልን ሁልጊዜም downward curve ነው። ለምን? ምን ብለናል? ቅድም ስናወራ የነበረው function ኑን ስንመለከት ምን ብለናል? Flatter ነው ብለናል። ወደታች downward slope ነው ያለው ብለናል። ስለዚህ downward ምንድነው slope curve ነው ያለው ብለናል። ስለዚህ ያን ካልን የ average revenue ን በዛው ልክ ይሆናል ማለት ነው። ከዛም ይላችኋል the marginal revenue is less than the average revenue also downward sloping ይላችኋል። ስለዚህ marginal revenue it is less than average revenue። ስለዚህ average revenue ብለን የምንጠራው ምን ብለናል? Total cost over total quantity ብለናል። ለዛ ስናካፍል ነው አይደል average የምናገኘው። ነገር ግን marginal revenue ብለን የምንጠራው the change of one goods ወይም one product selling increase ሲያደርግ ምን የሚያደርግ ነው ማለት ነው? ምን የምናደርገው ማለት ነው? የምናገኘው ገቢ ሲሸጥ አንድን እቃ የምንሳረግ ስንሸጥ በተጨማሪ ለምሳሌ 100 እቃ ነበር የሸጥኩት፣ 101 እቃ ስሸጥ ምንድን ነው ሌላ ገቢ ያመጣለሁ። ስለዚህ ያንችን አንድ እቃ additional ሸጬ ያገኘሁትን ገቢ ነው ስለዚህ marginal revenue የሚለው። ስለዚህ ይሄ marginal revenue ከማን ያነሰ ነው ይለናል? ከ average revenue ምን ያደረገ ነው? ያነሰ ነው። Slope down ደግሞ slope ኡን ስንመለከት የ graph ኡን ደግሞ also down slope ነው ማለት፣ ስለዚህ ወደ ታች ነው ይለናል። ስለዚህ ይሄንን በ picture እስኪ እንመልከተው። ይሄው እንደምታዩት ምንድነው monopoly ላይ ስትመጡ ይሄ ነው flatter ነው ብለናል። ሁለቱ ስለሚያመሳስላቸው ነው ይሄን ያመጣ ሁለቱን picture የሚያሳየው። ለምንድን ነው perfect competitive ን ያወጣው ካላችሁኝ perfect competitive ላይ ስትመጡ horizontal ነው አይደል? ስለዚህ ምንድነው ያለው ምንም በቃ እንትን የለውም፣ ቀጥ ያለ ስለሆነ price ኡ quantity ብትጨምሩ ዋጋችሁ ምንም አይልም አይቀንስም ስላለ ለዛ ነው ይሄን የወጣው ማለት። እነዚህ ግን ሁለቱም የሚያመሳስላቸው ነገር ስላለ አሁን ስለዚህ monopoly ላይ ስንመጣ ይላቸዋል marginal revenue እንደምታዩት marginal revenue ያንሳል ከማን? ከ average revenue። ስለዚህ ይሄ average revenue ብለን የምንጠራው ምን ብለናል? Average revenue ብለን ስንጠራ ምን አድርገን ነው የምንሰራው? Total revenue ሲካፈል ለማን ነው? ለ total quantity ነው የምንሰራው። Okay፣ ለ total quantity። ስለዚህ ለብዛቱ ስታካፍሉት ወይም ለ quantity ለተሸጠው total quantity ስታካፍሉት ነው አይደል? ስለዚህ ሁለቱም ብታካፍሉት ምን ያደርጋል ማለት ነው? ምን ያደርጋል ማለት ነው? Price ይሆናል ማለት ነው። Fixed price ይሆናል ማለት። ስለዚህ ይሄኛው ምንድነው marginal ወደ ታች ይወርዳል ይለናል። አሁንም የ monopoly ላይም ስንመጣ average revenue ና ምናችን average revenue ና price ኣችን አንድ ነው። ለምን? Total average revenue ይሄም እዚህ ጋር ስትሄዱ total revenue ሲካፈል ለምንድን ነው? ለ quantity ስለሆነ ማለት ነው። ለ total quantity ስለሆነ ማለት። ስለዚህ ይሄ ምን ማድረግ ያለባችሁ ማለት ነው ይሄን። ስለዚህ marginal revenue ከማን በታች ነው? ከ average revenue ወይም ከ price በታች ነው። እዚህ ጋርም ስትሄዱ marginal revenue ከ average revenue እና ከ price ጋር ምን ያደረገ ነው? እየወረደ ነው፣ ያነሰ ነው። እና እነዚህ point ኦች በደንብ አድርጋችሁ መያዝና መለየት ያስፈልጋል።
Okay፣ እንግዲህ የዛሬው ትምህርታችን ይሄን ይመስል ነበረ። Next time የዚህን የመጨረሻውን ክፍል ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ አዲስ ተመልካቾች ከሆናችሁ subscribe ማድረግ አትዘንጉ። Subscribe ያደረጋችሁ member የሆናችሁ like፣ comment ኣችሁን አትዘንጉ። በሚቀጥለው እስከምንገናኝ ለዛሬ ቻው ነው፣ bye bye።